ሰላም የእዮሃ ሚዲያ ተከታታዮች፣ እንደምን ከረማችሁ? ዛሬ እንግዲህ ይዘንላችሁ የቀረብነው ስለ ሬት እና የሬት ጥቅሞች ነው። ሬት እንግዲህ በአብዛኛው የአፍሪካ አህጉር ኢትዮጵያን ጨምሮ የሚበቅል እጽዋት ሲሆን ሰዎች ከ5000 ዓመት በፊት ጀምሮ እስካሁን ድረስ ሬትን ለብዙ የጤናና የውበት መጠበቂያነት የሚገለገሉበት ድንቅ የሆነ የተፈጥሮ እጽዋት ነው። ሬት አብዛኛውን የቆዳ ችግሮችንና ከጸጉር ጋር ለተያያዙ ችግሮች ትልቅ ጠቀሜታ በመስጠት ይታወቃል። ከዚህም የተነሳ እንግዲህ አንዳንድ ፋብሪካዎች የሬት እጽዋትን በመጠቀምና በውስጣቸው በመያዝ lotion፣ conditioner ና ሻምፖዎችን በማምረት በውድ ዋጋ ይሸጣሉ። ነገር ግን ዛሬ እኛ ይዘን የቀረብነው ንጹሁንና ተፈጥሯዊ ይዞታውን የመጠበቅ እድሉ ከፍተኛ የሆነውን በአካባቢያችሁ በቀላሉ የሚገኘውን ሬትን እንዴት መጠቀም እንደምትችሉ ይሆናል። ተከታተሉ። እንግዲህ በአካባቢያችን ያገኘነውን ሬት ከቆረጥን በኋላ በላዩ ላይ የተለያዩ ቆሻሻዎች፣ አፈር፣ ማንኛውም ነገር ሊኖር ስለሚችል እሱን በደንብ አድርገን በማጠብ እናጸደዋለን። በላዩ ላይ ያሉትን ቆሻሻዎች በደንብ እናጥባቸዋለን ማለት ነው። በዚህ መልክ አጥበን ንጹህ እስኪሆን ድረስ ላዩ ላይ ምንም አይነት አፈር ወይም ምንም አይነት ቆሻሻ እንዳይኖር አድርገን እናጥበዋለን። ካጠብነው በኋላ በምንፈልገው መጠን እንቆርጠዋለን። ይሄ እንግዲህ ለመጠቀም እንደሚመቸን ነው። ይሄ ምንም ሕግ የለውም። ራሳችን በምንፈልገው ልክ እንቆራርጠዋለን። እንግዲህ ሬት ዋና ጥቅሙ ያለው በውስጡ የሚገኘው ፈሳሽ ላይ ነው። በሬት ውስጥ የሚገኙ ዋና ዋና አልሚ ንጥረ ነገሮች፣ ቫይታሚኖች፣ የተለያዩ ነገሮች የሚገኙት ውስጡ ባለው ፈሳሽና ዝልግልግ ነገር ስለሆነ ያን ውስጡ ያለውን ነገር ለማውጣት በምንፈልገው መንገድ እንቆርጠዋለን ማለት ነው። ከቆረጥነው በኋላ እንደዚህ እያደረግን ውስጡ ያለውን ዝልግልግ ነገር እናወጣዋለን። ይህ ዝልግልግ ነገር እንግዲህ ኬራቲን ከሚባለው ነገር ጋር ተመሳሳይ የሆነ የኬሚካል ይዘት ያለው ነው። ኬራቲን ደግሞ የጸጉርን ጤንነትና ውበት በመጠበቅ ይታወቃል። ስለዚህ ትልቅ ጠቀሜታ አለው። ለጸጉር ጤንነትና ውበት ያግዛል ማለት ነው። ሌላው ይሄ ፈሳሽ ነገር natural ኢንዛይሞችን ይዟል። እነዚህ ደግሞ የጭንቅላት ቆዳን በማለስለስ፣ moisturize በማድረግ ድርቀትን ይከላከሉናል። ከፎሮፎር ጋር ተያይዘው የሚመጡ ችግሮችንም ይቀንሳሉ ማለት ነው። በተጨማሪም ይሄው የምትመለከቱት ዝልግልግ ፈሳሽ በውስጡ antioxidant የተባሉ እንደ beta carotene፣ ቫይታሚን ሲ፣ ቫይታሚን ኢ በመያዙ የቆዳን ተፈጥሯዊ ውበት በመጠበቅ ቆዳን ያለ ጊዜው እንዳይሸበሸብ፣ እርጅና እንዳይኖረው፣ ለፊትም ሆነ ለሰውነት በማንኛውም ቦታ ላይ ላለ ቆዳ ይጠቅማል ማለት ነው። እንዲሁም ደግሞ አለርጂ በተደጋጋሚ የሚያጠቃቸው ልጆች ይሁኑ አዋቂዎችም ይሁኑ ከአለርጂ ጋር የተያያዙ የሚወጡ የቆዳ ችግሮችን ይህ ፈሳሽ ይከላከልናል ማለት ነው። ሌላው ይህንን በጭማቂ መልክ ጁስ በማድረግ መጠጣት ይቻላል። ያንን መጠጣታችን ደግሞ በውስጡ ዋና ዋና essential nutrient ኦችን ከመያዙ የተነሳ ቆዳችን ጤናማ እንዲሆን ያደርግልናል። እንዲሁም ደግሞ የሞቱ dead ሴሎችን እንዲወገዱና በአዲስ እንዲተኩ በማድረግ ቆዳችን ተፈጥሯዊ ውበትን እንዲጠብቅ ያደርጋል ማለት ነው። በዋናነት ግን አሁን ዛሬ የምነጋገረው ስለ ጸጉር ስለሆነ በሬት ውስጥ የሚገኙት እነዚህ አሚኖ አሲዶች አሉ እዚህ ውስጥ። እነዚህ አሚኖ አሲዶች ጸጉርን ለማጠንከርና ደማቅ የሆነ ውበት እንዲኖረው ያግዛሉ። እንዲሁም ደግሞ በጸጉር ቆዳ ላይ የሚሆን በሰውነት ቆዳ ላይ አንዳንድ ጊዜ እብጠት፣ ቅላት የመሰሉ ነገሮች ሲወጡ እነዚህን የሚከላከል anti inflammatory effect ስላለው በፊት ላይ ለሚወጣ ቡግር፣ በጭንቅላት ላይ ላለ ቁስለት፣ እብጠት ሬትን ተጠቅመን ሙሉ በሙሉ እናጠፋዋለን ወይም እናስወግደዋለን ማለት ነው። በተጨማሪም ሬት እንግዲህ ይሄ ፈሳሽ የምትመለከቱት ፈሳሽ 99% የሚሆነው ውሃ ነው። በመሆኑም በጸጉር ቆዳ ላይ ወይም በሰውነት ቆዳ ላይ በምናረግበት ጊዜ ድርቀትን ይከላከልናል። ድርቀትን ተከላክሎ ለስለስ ያለ ቆዳ እንዲኖረን ያደርጋል ማለት ነው። ታዲያ ይህንን የሬት ጄል በመውሰድ በጸጉር ላይ ፎሮፎር የሚበዛበት ቦታን፣ የጭንቅላት ቆዳን እየከፈልን በመቀባት ከዛም ማሳጅ በማድረግ ከ10 ደቂቃ ባላነሰ ጊዜ ጸጉራችን ላይ ቆዳችን ላይ እንዲቆይ በማድረግ በደንብ ማሳጅ እናደርገዋለን ወደ ውስጥ እንዲገባ ማለት ነው። ከዚያም በንጹህ ውሃ ታጥበን ይሄንን እንግዲህ በየሳምንቱ ብንደጋግመው በጸጉር ቆዳ ላይ ያሉ ማንኛውም አይነት ችግሮችን እንደ ፎሮፎር፣ ድርቀት የመሳሰሉ ነገሮችን ከጸጉር ላይ እንዲወገድ እንዲሁም ጸጉር ለስላሳ glow የሚያደርግ እንዲሆንና ቆንጆ እንዲሆን ያደርግልናል ማለት ነው። ይህንን እንግዲህ ሁላችሁም በየቤታችሁ እንድትሞክሩት እናበረታታለን። ታዲያ ይህንን በማድረጋችሁ ከሬት የሚገኙትን ዋና ዋና ጥቅሞች ቆዳን ደማቅ የማድረግ፣ ጸጉርን glow የሚያደርግና ጠንከር ብሎ ጤናማ የሆነ ጸጉር እንዲኖረን ያደርጋል። የጸጉር ቆዳችን ለስላሳ ይሆናል። እንዲሁም ደግሞ ከፎሮፎር የጸዳ ይሆናል ማለት ነው። በተጨማሪም አለርጂ፣ እብጠት፣ ቅላት የመሳሰሉት ነገሮች ያለባችሁ ሰዎች ይህንን በማድረግ ከዚህ ያገኛችሁትን ውጤት እንድትጽፉልን እናበረታታችኋለን። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።